ቢስሚላህ አልሐምዱሊላህ አሰላቱ ወሰላም አላ ረሱሊላህ ወአላ አሊሂ ወሰህቢሂ ወመዋላህ። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ባዕድ በሌሎች ላይ እንደምታደርጉት አሁን በእናንተ ላይ ያደርጋሉ። እነዚህ ቃላት ወይም ሀረጎች ከሀዲስ አይደሉም፣ ነገር ግን ከቀደምት ሊቃውንቶቻችን ገለጻ የተገኙ ናቸው እና ከብዙ የቁርአን አንቀጾች እና ከብዙ ሀዲሶች የተገኙ ናቸው። ይህንን እውነታ ለሌሎች እንደምታደርጉት በእናንተ ላይም ይደረግባችኋል እና እንደ ስራዎቻችሁ ሽልማታችሁ እና ቅጣታችሁ በሌሎች ላይ እንደምታደርጉት በተመሳሳይ መልኩ ይሰጣል። ለዚህም ብዙ ማስረጃዎች አሉ። ለምሳሌ ኢንሻአላህ ይህንን መርህ የምንረዳው ሀዲስ እጠቅሳለሁ። ከነቢያችን ሰለላሁ ዐለይሂ ወሰለም አላህ አዘወጀል ባሪያውን እየረዳው ድረስ ይቀጥላል ብለዋል። ሌሎችን ስትረዳ አላህ በሌላ ሀዲስ ይረዳሃል እና በተመሳሳይ ሀሳብ አላህ የባሪያውን ፍላጎት ያሟላል፣ አገልጋዩ የሌሎችን ፍላጎት እስካሟላ ድረስ። ስለዚህ የሰውን ፍላጎት ስታሟላ አላህ ያንተን ፍላጎት ያሟላልሃል። ሰውን እርዳችሁ አላህ ይረዳችኋል። በሌላ ሀዲስ ነቢዩ ሰለላሁ ዐለይሂ ወሰለም የወንድሙን ጥፋት የሚሸፍን ሁሉ እናንተም እንደምታደርጉት በእናንተ ላይ ይደርስብሃል ብለዋል። ሌላ ወንድም ሁለት አማራጭ አለህ። ወሬኛ ወሬ አራማጅ መሆን ትችላለህ። ያ ፌስቡክ ላይ ስለ ድራማ እና አሳዛኝ ነገር ማውራት የሚወድ ሰው መሆን ትችላለህ እና ያ ሰው መሆን ትችላለህ፣ ወይም የኔ ጉዳይ አይደለም ስትል ለምን ሄጄ ሌሎች ሰዎች ጋር ልናገር ትችላለህ። ስህተቱን እንድሸፍን ፍቀዱልኝ። አንድ ነገር መናገር ካለብኝ በቀጥታ ወደ እሱ እሄዳለሁ። በቀጥታ ምክር ስጠው። ለምን ቅሌትን እሸፍናለሁ? እና የወንድምህን ውሸት ስትሸፍን አላህ ምን ያደርጋል? በየፍርዱ ቀን አላህ ከራስህ ጥፋት ይጠብቅሃል። በሌላም ሀዲስ ነቢያችን ሰለላሁ ዐለይሂ ወሰለም ውሸታምህን አላህ ይጠብቅህ፣ ለወንድሙ ልብስ የለበሰ አላህ በፍርድ ቀን ልብስ ይሰጠዋል። ምክንያቱም በባዶ እግራችን እና ሳንገረዝ ራቁታችንን እንነሳለን። ሀዲስ እንደሚለው አላህም የፍርዱ ቀን ልብስ ይሰጠን ቀደም ብለን እንድንለብስ እንፈልጋለን። ስለዚህ ለድሆች ስንለግስ እና ራሳቸውን እንዲሸፍኑ እንረዳቸዋለን፣ ምንዳው ይመለስልናል። በፍርድ ቀን የምንፈልገውን ልብስ እናገኝበታለን። እና ሌላም ማስረጃው ለዚህ በጣም አስደናቂው ክስተት አንዱ እና ዋነኛው ነው። ታዋቂው ክስተት እና በልጃቸው አይሻ ላይ የተሰነዘረው ስድብ እኛ ነን ዘመዱ እኛ እናንተ ሁላችንም የምናውቀው የሰው ልጅ ባህሪ መሆኑን በቅርብ ቤተሰብ ውስጥ ሸይጣን መጥቶ ችግር እንደሚፈጥር ሁላችንም እንገነዘባለን። ሸይጣን በቅርብ ቤተሰብ መካከል ከዚያም ሙሉ በሙሉ የማያውቋቸው ሰዎች መካከል ትልቅ ጉዳይን ይፈጥራል። ስለዚህ በማንኛውም ምክንያት ሸይጣን ይህን ሳቢ ያደረጋቸው ጥሩ ነበር፣ ይህም ባይሆን ጥሩ ነበር። እና የአጎት ልጅ የአቡበክር ዘመድ ልጅ ምስኪን ስለመሆኑ መናገር የማይገባው ነገር ተናግሯል። በአቡበክር በገንዘብ በየወሩ ተይዞ ሶደቃን ለእስልምና ይሰጥ ነበር እና በታዋቂነት ተናግሯል። ለአቶ ሌላ ሳንቲም በጭራሽ አልሰጥም፣ ምክንያቱም ስለ ልጄ የሆነ ነገር ተናግሯል እና እሱን ማን ሊወቅሰው ይችላል? ግን አየህ አቡበክር እንደ እኔ እና አንተ አይደለም። አቡበክር አርአያ ነው፣ ደጋፊ ነው። ስምንቱም የጀነት በሮች በስማቸው ይጠራሉ። ስለዚህ እኛ የምንመለከተው አርአያ ሊሰጠው ይገባል እና አላህ ወደ እርሱ የተነገሩትን የቁርአን አንቀጾች ያሳየናል። እስከ ዛሬ ድረስ አንብብ። እነዚህ አንቀጾች የተጻፉት ለመገለጥ ነው እና አላህ ለአቡበክር በጣም ግልጽ ነው ያለው። እናንተ ራሳችሁ አንብቡት። አላህ ዘንድ የለመዳችሁትን አትስጡ ለሌላ ወይም ሌላ ዲርሃም ወይም ሰደቃ በፍጹም አትስጡ። እሱ ዘመድህ ነው፣ ግን ከዛ በኋላ እንዴት ስለ ኃጢአቱስ ስድብ እንዴት ተወቃሽ? ዞር ብሎ የሰራውን ነገር ተወው። አላህ ይቅር እንዲልህ አትፈልግም? ስለዚህ አቡበክር በእርግጥ እኔ አላህ ይቅር እንዲለኝ እፈልጋለሁ አለ። ከዚያም እሰጣለሁ የሚል ልማድ ሰጠ። በህይወት እስካለህ ድረስ ዱላ እና ለቀደሙም ቃሲም ካፋራ አደረገ እና እኛ የምንሰበስበውን ሁሉ እስኪያልፍ ድረስ አበል ሰጠው። የአላህን ምህረት ከፈለግን ሌሎችን ሰዎችን ይቅር ማለት አለብን። የአላህን እርዳታ ከፈለክ ሌሎች ሰዎችን መርዳት አለብህ። አላህን ከፈለክ የሱን ፍትህ ለጓደኞቻችን እና ዘመዶቻችን፣ ለማያስፈልጋቸው ወገኖቻችን እና ዘመዶቻችን ልናካፍለው ይገባል። እኛም ለሌሎች እንደምናደርገው የውጭ ሀገርም ይደርስብናል። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።